ሰላም፣ እንዴት ናችሁ? እንደምን አላችሁልኝ? ደህና ናችሁ ወይ? አገሬ ሰው እንዴት ነው? ሁሉ ሰላም ነው? ጌታ እግዚአብሔር ስሙ ይባረክ። ዛሬ ጠቃሚ የሆኑ ነገሮችን ላካፍላችሁ ወደ እናንተ መጥቻለሁ። ሁለተኛ ተሰሎንቄ ምዕራፍ 2። ነገር ግን ወንድሞች ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከእኛ እንደሚወጣ በመልእክት የጌታ ቀን ደርሷል ብላችሁ አእምሯችሁ ተሎ እንዳትናወጡ እንዳትደነግጡ እንለምናችኋለሁ። ማንም በማንኛውም መንገድ አያስታችሁ። ክህደቱ አስቀድሞ ሳይመጣና የዓመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። ሁለተኛ ተሰሎንቄ ምዕራፍ 2 ላይ የሚናገረው ሰዎቹ በዛን የተሰሎንቄ ሰዎች ጌታ ደርሷል፣ ቀኑ መጥቷል፣ በቃ መስራትም አያስፈልግም፣ መውጣት መግባት መሄድ መምጣትም አያስፈልግም፣ የመጨረሻው ቀን ነው እያሉ እየተናወጡ በነበረበት ጊዜ ነው የተጻፈላቸው። እና ነገር ግን ምን አለ? አስቀድሞ ክህደቱ መምጣት አለበት። አስቀድሞ ክህደት መንገስ አለበት። የጥፋት ልጅ ራሱ ሳይገለጥ ይህ አይሆንም። ገና ነው፣ ጊዜው ረጅም ነው። ሂደቱን ነው። የ eschatological ወይም ደግሞ የመጽሐፍ ቅዱስ ጊዜያዊ በየጊዜው የሚሆነውን በተከታታይ የሚሆነውን ነገር ነው የሚነግራቸው። ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የዓመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። አሁን ሰው ሲባል የሆነ ሰው ነው የምንፈልገው። ሰው በቃ የሆነ ሰው ማን ነው የዓመፅ ሰው? እንዴ መቼ ነው የሚገለጠው? ምንድን ነው የሚለው? የዓመፅ ሰው ሰይጣን ነው። ሰይጣን ነው የዓመፃ የክፋት እንትን የሚለው እና በእግዚአብሔር ቤት ላይ ቦታ ይኖረዋል ይላል። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤት መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም በሚያመልኩት ሁሉ ራሱን ከፍ ከፍ ያደርጋል። በእግዚአብሔር ቤት ላይ በቤተ ክርስቲያን ላይ ይነግሳል። እግዚአብሔር ቤት እኛ ነን። ያ temple ኡ አይደለም። ያማ ጌታ በተሰቀለበት ጊዜ ተቀደደ፣ አለቀለት፣ አገልግሎቱን ጨረሰ። ከዛ በኋላ የእግዚአብሔር ቤት የተባልነው እኛ ነን። በእግዚአብሔር ቤቱ ውስጥ ይነግሳል፣ ቦታውን ይይዛል። በሚያታልል እንዴት አድርጎ ነው ያልን እንደሆነ፣ እንዴት ነው የሚያደርገው ያልን እንደሆነ እንዲህ ይላል ቁጥር 8ና እስከ 12፣ ከ9 እስከ 12፣ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምን በእግዚአብሔር ቤት በቤተ መቅደስ፣ ቤተ መቅደሱ ላይ ምን ያደርጋል? ተአምራት፣ በተአምራት ሁሉና በምልክቶች። ጣትሽን አምጭና ቁጠርልኝ ቁጠርልኝ ቁጠርልኝ። ታምራት ምልክቶች፣ ታምራት ምልክቶች፣ በሐሰተኛ ድንቆች፣ ድንቆች ሶስት ናቸው። ምንድን? በተአምራት፣ በምልክቶች፣ በድንቆች በእግዚአብሔር ቤት ላይ ይነግሳል። በእግዚአብሔር ቤተ መቅደስ ላይ ምን ይሆናል? ይነግሳል። ምን በማድረግ? እነዚህን ሶስት ነገሮችን በማድረግ። ሰው አይነቃም እንዴ? ነው። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ ጴንጤ ነኝ ጴንጤ ነኝ ጴንጤ ነኝ እያለ እንትን ይላል ነው። ተጠንቀቅ። ጳውሎስ እንደዛ ነው የሚለው። ተጠንቀቁ፣ ተጠንቀቁ። እኔ ከሌላው ሌላውን ከማስጠነቅቀው ሌላው ጴንጤውን ማስጠንቀቁ እንትን ይለኛል። የማታለል መንፈስ፣ የክፉ መንፈስ፣ የጥፋት መንፈስ በኢየሱስ ስም ዓይኗ ይታወር፣ እውር ሆነች። ታያለሽ? No, no፣ አላይም፣ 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 አላይም። በኢየሱስ ስም ዓይኗ ይገለጥ። ኦ አየች። ሰው ታዲያ ምንድን ነው? Wow፣ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ አሃ የእግዚአብሔር ሰው ይነግርሻል። ይሄ እኔ እንደዚህ የሚፈለፈሉት እናንተ የሚሉት ማያውቁት ነው። ክርስቶስን በእውነት አያምኑም፣ አውቁትም። ዝም ብሎ ጌታን ተቀበል ይባላል። በጴንጤ ያለው አንዱ ጌታን ተቀበል፣ okay፣ ጌታ ተመስገን አለቀልህ፣ አሁን ድነሃል። አሁን ነው ውሸት ነው፣ ያ ውሸት ነው። እንደዛ የሚባል የለም። የተዋረደ መንፈስ፣ የተሰበረ ልብ ነው እግዚአብሔር የሚፈልገው። ዝም ብሎ የሆነ ፎርሙላ ስላልክ አይደለም። በእውነትና በመንፈስ ወደ ክርስቶስ በመምጣት ነው። በእውነት እኔነን ክጃለሁ፣ ኋላውን ያለፈውን ሕይወቴን ክጃለሁ፣ የኖርኩበትን ሁሉ ክጃለሁ፣ የምኔን ሁሉ ክጃለሁ፣ ኢየሱስ መድኃኒቴ ነው ብሎ በልቡ አምኖ፣ በልቡ አምኖ በአፉ መስክሮ፣ በልቡ አምኖ በአፉ መስክሮ፣ በልቡ አምኖ በአፉ መስክሮ። ይሄ ነው ፎርሙላው፣ እንደዛ ነው እንጂ በአፉ ደደደደደደደ ነው አይደለም። በልብህ እመን፣ በውስጥህ እመን፣ በውስጥ እንድትለወጥ ወደ እግዚአብሔር ጩህ። ያ ነው ደህንነት የሚባለው። ስለዚህ በዝም ብለው አሁን ያለው ምንድን ነው? ጌታን ተቀበል፣ ጌታን ተቀበል ካደል ምንድን ነው የሚወድቀው? ይሄ ደግሞ አንዴ ታገሱኝ። ጌታን ተቀበል ካደል? አዎ። Okay, okay። ሃሌሉያ ሃሌሉያ። እንደዛ አይደለም። አስቡበት። በቃሌ የማይኖር ይቆረጣል ነው የሚለው። እንደ ቃሉ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኛ ድንቆች፣ ድንቆች ናቸው፣ ግን የሚያድኑ የሚለውጡ ሳይሆን የሚያጭበረብሩ ናቸው። የሚያጭበረብሩ ድንቆች ልክ እነ ቲቢ ጆሹዋ ሲሰሯቸው የነበሩት፣ በእነ ቲቢ ጆሹዋ ሲከናወን የነበረው ኦ ድንቅ ድንቅ፣ ነጩ ሁሉ ይሄዳል፣ ከአውሮፓ ከምናምን ይሄዳል። Wow፣ ቲቢ ጆሹዋ ሌባ። መጨረሻ ለምንድን ነው ውሸትህን የተናገርክ? መንፈስ ቅዱስ አታሎኛል። The Holy Spirit misled me. መንፈስ ቅዱስ ሸወደኝ። የሚሸውድ መንፈስ የለንም። የሚሸውደው መንፈስ የራሱ መንፈስ ነው። አለቀለት። እዛ ተተራራ ላይ ወጥቶ 3 ቀን 4 ቀን ጾምና ምናምን። ጾም ምንድን ነው? ያንተ ጾምና ያንተ ጸሎት እግዚአብሔር ከኛ የሚፈልገው ልባችን ነው፣ ውስጣችን ነው። እግዚአብሔር በፊቱ እንደሚገባ እንድንኖር ነው የሚፈልገው። የእግዚአብሔር ፍላጎት ያን ነው። ስለዚህ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኛ ድንቆች በአመፃም መታለል ሁሉ እንደ ሰይጣን አሰራር ነው። እንደ ሰይጣን አሰራር ነው። በድንቅ አዎ፣ በታምራት አዎ፣ በምልክቶች አዎ። እንደ ማን አሰራር? እንደ እግዚአብሔር አይደለም። No, no፣ እንደ ሰይጣን አሰራር ነው። ሰይጣን ነው ያን የሚጠቀምበት። የእኛ ድንቃችን ኢየሱስ ነው። የእግዚአብሔር ልጅ ወደ ምድር መምጣቱ፣ በምድር ልብ 3 ቀን 3 ሌሊት ማደሩ፣ በዛ ውስጥ አካሉ በዛ መሆኑ፣ ለእኛ መሞቱ፣ መስቀል ላይ መዋረዱ፣ የእግዚአብሔር ልጅ ይህን ማድረጉ ከድንቅ ሁሉ በላይ ነው። ክፉና አመንዝራ ትውልድ ምልክትን ድንቅን ይፈልጋል፣ ነገር ግን አይሰጠውም። ዮናስ በምድር ልብ 3 ሌሊት በአሳ ነባሪው 3 ሌሊት 3 ቀን እንደነበር እንዲሁ 3 ቀንና 3 ሌሊት እንደነበር እንዲሁ የሰው ልጅ 3 ቀን 3 ሌሊት በምድር ልብ ይሆናል። That's it። እዛ ሌላ የለም፣ ሌላ ምንም ነገር የለም። ስለዚህ መጠንቀቅ ያስፈልጋል። ዝም ብሎ የሚግፈለፈለው ይሄ ጴንጤ እንትን የዳነ አይምሰል። ውሸት ነው፣ ውሸት ነው። በጣም ጥቂቶች ነው የሚድኑት፣ በጣም። ስለዚህ ከሚድኑት ለመሆን ከእነሱ ጋር አብረን እንትን ለማለት የሚያስፈልገውን ነገር ማድረግ ይገባናል። ክርስቶስን መፈለግ አለብን። ከክርስቶስ ጋር መሆን አለብን። ሁሉ ነገር ይቅርብን። ሁሉ ነገር ይቅር፣ ሁሉ ነገር ይቅር፣ ሁሉ ነገር በቃ ዓለም ይቅርብን። ውሸቷ፣ መተቷ፣ ምናምኗ ሁሉ ይቅርብን። ኢየሱስ ብቻ ይሁንልን። ወደ ጌታ ወደ ኢየሱስ ክርስቶስ፣ ወደ እውነት ንጉሥ፣ ወደ ዘላለም ንጉሥ፣ ወደ እርሱ እስክንደርስ ማድረግ የሚገባንን ማድረግ፣ የእምነት ተጋድሎ ማድረግ፣ ይሄ የግዴታችን ነው። በቃሉ መጽናት፣ ፊቱን መፈለግ፣ በፊቱ ሁልጊዜ መቃተት፣ ጌታ ሆይ እርዳኝ፣ ጌታ ሆይ አቁመኝ፣ ጌታ ሆይ አበርታኝ ማለት ይሄ ግዴታችን ነው። ይህ አማራጭ የሌለው ነው። ከቃሉ ውጭ ሌላ ውግዝ ከመ አርዮስ የተወገደ ነው። ሐራም ነው፣ ሐራም ነው። ከቃሉ ውጭ ሐራም ነው። ቃሉ በቂ ነው። ሰማይና ምድር ሲያልፍ የማያልፈው የሕይወት ቃል ለእኔ በቂ ነው ብለን መጽሐፍ ቅዱሳችን ይዘን ወደ በሱ ፊት እየገሰገስን ዘወትር እየጸለይን ራሳችን አዋርደን ልንኖር ይገባናል። እንደዚህ ቆነጃጅት መዝሙሩን ለአንቺ ክብር እያደረግሽ ጌታ ጌታ ብትይ ነው እሳት ይመጣል። እሳቱ ሲገለጥ እልቅሶ ትጀምሪያለሽ። ያ እንደ አምስቱ ልባም ቆነጃጅት ደናግልቶች መሆን አለብን። እንደ አምስቱ ዝም ብለው ጌታ ጌታ ሆይ ጌታ ሆይ የሚሉ እንዳንሆን ራሳችን ልንመረምር፣ ልንፈትሽ፣ ጎዳናችን፣ አካሄዳችን፣ ሁለንተናችን ልናይ ይገባናል። ይሄ ነው። ጌታ ይባርካችሁ። ፎኔ እንትን እያለ ነው። በሌላ ቀን እንቀጥላለን። ማስጠንቀቂያውን ትምህርት እንቀጥላለን። ጌታ ኢየሱስ ክርስቶስ በነገር ሁሉ ከእናንተ ጋር ይሁን።